እስቲ አንድ ጊዜ ሁላችንም በስመ አብ እንበል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሙሽሮች፣ አይንተ እግዚአብሔር አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ ዲያቆናት፣ በዚህ ቅዱስ ጋብቻ የታደማችሁ እናቶችና አባቶች፣ ወንድሞችና እህቶች፣ በወደደንና እስከ ሞት ድረስ ባፈቀረን በአባታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ዋላችሁ? እግዚአብሔር ይመስገን ብለን እንድንጠራው የረዳን የምህረት የይቅርታ አምላክ እግዚአብሔር ስሙ ይመስገን። እንግዲህ እግዚአብሔር ሲናገር መጽሐፍ ቅዱስ እንደሚናገር ከሆነ ምድር ሁሉ በፊቱ ዝም ትበል ነውና የሚለው ጥቂት መልእክት ብቻ ለማስተላለፍ ስለሆነ አንድ ጊዜ የምታስተናግዱም ወንድሞችና እህቶች አንድ ጊዜ አቁሙትና የእግዚአብሔርን ቃል እንስማ። እግዚአብሔር ያክብርልን። እስቲ እኔ የምለውን ቃል አንድ ላይ ትላላችሁ። ይህንንም ለራሳችሁ ጥቅም እላለሁ በሉ እስቲ። አይሰማም ድምፁ? ይህንንም በሉ ለራሳችሁ ጥቅም እላለሁ እንጂ ለሌላ አይደለም። በአግባብ እንድትኖሩ ሳትባክኑም በጌታ እንድትጸኑ ነው እንጂ ላጠምዳችሁ ብዬ አይደለም። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 35 ላይ የተጻፈ የሕይወት ቃል ነው። ይህንን ቃል የተናገረው ሐዋርያው ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ለቆሮንቶስ ምዕመናን ይህንን መልእክት ያስተላለፈበትን ምክንያት እዚያው በአንደኛ ቆሮንቶስ በምዕራፍ 7 ቁጥር 1 ላይ ሰው በስሜት በፍትወት ስለወደቀ ለራሳችሁ ጥቅም እላለሁ በአግባቡ እንድትኖሩ ሳትባክኑ በጌታ እንድትጸኑ ነው እንጂ ላጠምዳችሁ ብዬ አይደለም አለ። ሐዋርያው ይህንን መልእክት ለሁላችንም ሲነግረን አንዳንዶቻችን ጋብቻ መጠመድ፣ መያዝ፣ መታሰር ለሚመስለን ሰዎች አይደለም፣ ላጠምዳችሁ ብዬ አይደለም አለ። መሰረታዊው ነገር ግን ምንድን ነው ሲባል ለራሳችሁ ጥቅም ነዋ። ጥቅሙ ምኑ ላይ ነው ጋብቻ ብላችሁ ስታስቡ አንድ ሰው ነበረ፣ ለእርሱም አምሳያ የለውም ይላል መጽሐፍ ቅዱስ። ይሰራል፣ ይለፋል፣ ይደክማል። ያጠራቀመውን የሰበሰበውን ለማን አደርገዋለሁ አለ። ለምን ሲባል ብቻውን ነውና። ብቻውን የሆነ ሰው ነፋስን እንደመከተል አድካሚ ስለሆነ አንድ ከመሆን ሁለት መሆን ይሻላል አለ ጠቢቡ ሶሎሞን መጽሐፈ መክብብ ምዕራፍ 4 ቁጥር 7 ላይ አንድ ከመሆን ሁለት መሆን ይሻላል። ለምን ሲባል አንዱ ብቻውን ቢተኛ ምን አይለውምና አይሞቀውም፣ ቢወድቅ የሚያነሳው የለም። የለፋ የደከመውን የሰበሰበውን ነገር አይቶ ከፀሐይ በታች እጅግ ከንቱ ነገር ማለት ብቸኝነት ነው አለ ይላል። ለዚህ ነው ጋብቻ ጥቅም ነው። ለዚህ ነው ለራሳችሁ ጥቅም እላለሁ እንጂ ለሌላ አይደለም። ሐዋርያው በዕብራውያን መልእክቱ በምዕራፍ 13 ቁጥር 4 ላይ መጋባት በሁሉ ዘንድ ክቡር ነው፣ መኝታው ግን ንጹሕ ይሁናል። መጋባት ክቡር ከሆነ ጥቅም ነው ማለት ነው። ለዚህ ነው ቁጥር 37 ላይ ያገባ መልካም አደረገ ተብሎ ተጻፈ። መልካም አደረገ። ጋብቻ ክቡር የሆነው ለምንድን ነው ሲባል ይህ ዓለም የተበላሸው መጀመሪያ በትዳር ስለነበረ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ለቤዛ ዓለም ወደዚህ ሲመጣ መጀመሪያ ተአምራቱን የሰራው በሰርግ ቤት ነው። ጋብቻ ከታከመ ዓለም ይታከማል ወገኖች። ጋብቻ ከተበላሸ ቤት ብቻ አይደለም ሀገርም የሚፈርሰው ባልተባረኩ ጋብቻዎች ነው። ለዚህ ነው ሐዋርያው ምን አለ? ለራሳችሁ ጥቅም እላለሁ ካለ በኋላ ምንድን ነው የሚለው? ከኔ ጋር ናችሁ አይደል? እግዚአብሔር ከሁላችን ጋር ይሁን። ለራሳችሁ ጥቅም እላለሁ ካለ በኋላ ምንድን ነው ያለው ቀጣዩ ቃል ሲባል ሳትባክኑ አለ። ለካ ያላገባ ሰው እንዲሁ ሲባክን ነው የሚኖረው ማለት ነው። ያላገባችሁ ሰዎች እየሰማችሁ ነው አይደል? ሳትባክኑ እንዳትኖሩ ብክነት ነው ማለት ነው። ምክንያቱም የኛ ሰው ጋብቻ የሚመስለው በዙረት የሚገኝ ነው የሚመስለው፣ ግን ሐዋርያው ምን አለ? ሳትባክኑ በጌታም ደግሞ እንድትጸኑ ነዋል። ሰው ከእግዚአብሔር ጋር ከሚጸናባቸው ምክንያቶች አንዱ ቅዱስ ጋብቻ ነው ማለት ነው። ለዚህ ነው ቤተክርስቲያን ከምስጢራቷ መካከል አንደኛውን ቅዱስ ጋብቻ ብላ ወይንም ምስጢረ ተክሊል ቅዱስ ጋብቻ ብላ ስርዓት ሰርታ ትምህርት ቀርጻ የምታስተምረው ለልጆቿ። ለምን ሲባል በቅዱስ ጋብቻ ነው አገር የሚመራ ቤተክርስቲያን የሚያጸና ሰው የሚወለደው። ከተባረከ ዘር ነው መልካም ፍሬ የሚገኘው ወገኖቼ። ስለዚህ ነው እንግዲህ የእግዚአብሔር ቃል እንደነገረ አሁን ለወንድማችን ለምስክር ወይም ለእህታችን ተብሎ አይደለም። አሁን እዚህ የተሰበሰብነው ይሄ ጋብቻ መጀመሪያ የሚጠቅመው እነርሱን ነው ወገኖቼ። አይባክኑም ከዚህ በኋላ ልቡ ሌላ በማሰብ ልቧ ሌላ በማሰብ ምን አይልም፣ አይደክምም፣ አይደክምም። ሳትባክኑ ነው ያለ። ብዙ ሰዎች በቅዱስ ጋብቻ መያዝ መታሰር ለሚመስላቸው ላጠምዳችሁ ብዬ ነው አይደለም፣ ላጠምዳችሁ ብዬ አይደለም፣ ግን ለራሳችሁ ጥቅም ነው። አሁን መንፈሳዊ ጋብቻ ውስጥ ያሉ መሰረታዊ እሴቶች ተመልከቱ። መከነች ሰነፈች ብዬ ላልተዋት ብሏል። አጣ ነጣ ገረጣ ብላ ላትተወው እስከ ሞት ድረስ እስከ ሞት ድረስ አንድ ሆነው ሊኖሩ ቃል ገብተዋል። ይሄንንም ደግሞ ብለዋል። በእግዚአብሔር ጉባኤና በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ፊት ቃላችንን ሰጥተናል ብለዋል ጠዋት። ይሄ ቃል ተራ ቋንቋ እንዳይመስላችሁ። ዓለም ለምንድን ነው ይህንን ነገር የሚፈራው ሲባል ሲያገባ መፋታት እንዳለ እያሰበ እያሰበ የሚጋቡ በጣም ብዙ ሰዎች አሉ። አሁንማ ስልጣኔ እየመሰለን የምዕራባውያኑን ትምህርት ሀገራችን እያመጣ ሰዎች በኮንትራት ሁሉ ይጋባሉ። አይደለም፣ ይሄ እስከ ሞት ድረስ ያለ ጥምረት ነው። በዚህ ቤት ላይ ማንም ሊነሳ አይችልም። ለምን ሲባል ጠዋት ለነሱ ክብር ተብሎ የተነበበ የወንጌል ክፍል አለ። የማቴዎስ ወንጌል ምዕራፍ 19 ቁጥር 3 ጀምሮ እንግዲህ እግዚአብሔር አንድ ያደረገውን ሰው አይለየውም ተብሎ እግዚአብሔር አንድ አድርጎታል። ወገኖቼ እግዚአብሔር ስለሰራው ይሄ ቤት በጣም የጸና ነው የሚሆነው። ልበ አምላክ ቅዱስ ዳዊት በዚህ በመዝሙር 126 ላይ ምን አለ? እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። ትዳር ቤት ነው ወገኖቼ። እግዚአብሔር ካልሰራው ይፈርሳል። ሰዎች የሰሩት ነገር ራሳቸው ላይ ነው የወደቀው። እግዚአብሔር የሰራው ነገር የጸና ነው ወገኖቼ። እግዚአብሔር ሰርቶት የተበላሸ ምንም ነገር ታውቃላችሁ? ምን ነው ፈራችሁ? እግዚአብሔር ሰርቶ ያበላሸው ነገር አለ? እግዚአብሔር ይህንን ቤት ሰርቶታል ከተባለ ይሄ ቤት የጸና ቤት ነው። የዚህ ቤት ራስ ራሱ ክርስቶስ ነው ወገኖቼ። በደም የገዛው ቤት ነው። በደም ያጸናው ቤት ነው። ስለዚህ በዚህ ቤት ላይ ማንም ቢነሳ ጠቡ ከሙሽሮቹ ጋር ሳይሆን ከማን ጋር ነው?
ከሰሪው ከእግዚአብሔር ጋር ነው። ስለዚህ አሁን ለራሳቸው ጥቅም ያወቁ ሙሽሮች ናቸው። በዓለም እንደሚደረገው አይነት ሰርግ ማድረግ በጣም ተራ ጉዳይ እኮ ነው። በጣም ቀላል ማለት እንደውም እንደ ክብደት ከታየ መንፈሳዊ ጋብቻ ከባድ ነው አይደል? ይህን አድርግ ይህንን አታድርግ አለበት ወገኖቼ አይደል? ጎንበስ ቀናም ይበዛዋል፣ ግን ቅጣት ሁሉ ለጊዜው ደስ የሚያሰኝ አይመስልም ይላል ቅዱስ ጳውሎስ ዕብራውያን ምዕራፍ 12 ላይ። ኋላ ግን ለለመዱት ጽድቅና ሰላም የመንፈስንም ደስታ ይሰጣል ነው የሚለው። ስለዚህ ነፍስን አስጨንቆ የእግዚአብሔር መሆን ክብር ስለሆነ ዓለም የማይችለው እንዲህ መሆን ነው። ዓለም የሚችለውን ግን እኛ በየትኛውም ጊዜ ልንችለው እንችላለን። በጣም ተራ ጉዳይ ስለሆነ እውቀትም ጥበብም ስለማይጠይቅ የእግዚአብሔር መሆን ግን ጥበብ ነው። ስለዚህ እግዚአብሔርን አውቀው ቤታቸውን እግዚአብሔር እንዲሰራላቸው ለእግዚአብሔር ሰጥተዋልና እግዚአብሔር ይህንን ቤት ደግሞ እንዲያጸናው ፈቃዱ ይሆንልን። አቤቱ እንደሰራህ አጽናው የሌለ ዳዊት እግዚአብሔር ሰርቶታል። የሚያጸናው ማን ነው? እግዚአብሔር ነው። ስለዚህ እዚህ ጋብቻ ውስጥ እምነት አለ፣ ተስፋም አለ አይደል? ፍቅርም አለ። እነዚህ ሶስቱ ጸንተው ይኖራሉ። ከሁሉ ግን ምን ይበልጣል? ፍቅር ይበልጣል። ስለዚህ እስከ ሞት ድረስ እንዲወዳት ቤተክርስቲያን አደራ ብለዋለች። በሰንበት ትምህርት ቤት ባደገበት ጊዜ ሁሉ የሚያውቃቸው ጥቅሶች ይኖሩታል። ግን ዛሬ አደራ የምንለው ቅዱስ ጳውሎስ ይሄንን ስለ ወንድና ስለ ሴት አይደለም፣ ስለ ክርስቶስና ስለ ቤተ ክርስቲያን ነው ያለው አንድ ትምህርት አለ። እሱን ቃል ብቻ ተናግሬ አጠቃልላለሁ። ኤፌሶን ምዕራፍ 5 ቁጥር 32 ላይ ሐዋርያው ምን ይላል? ክርስቶስ ቤተ ክርስቲያንን እንደወደዳት ይላል። ባል ሚስቱን እንዲሁ ይውደድ። ክርስቶስ ቤተ ክርስቲያንን እስከ የት ድረስ ወደዳት ሲባል እስከ ሞት ድረስ፣ ራሱንም አሳልፎ እስከ መስጠት ድረስ። ይገርማል። ላላመሰገነችው ቤተ ክርስቲያን፣ ለሰቀለችው ቤተ ክርስቲያን ፍቅሩን እስከ ምን ገልጧል? እስከ ሞት ገልጧል። ባል ሚስቱን ሁል ጊዜ እንዲህ ነው ሊወድ የሚገባው። በጊዜ በሁኔታ በገደብ አይደለም። ሁል ጊዜ ባል ሚስቱን እንዲህ ነው መውደድ ያለበት። ባታመሰግነው፣ ባታከብረው፣ ባሎች እየሰማችሁ ነው አይደል? ሚስቶቻችሁን ልትወዱ ይገባል። ሚስቱን የማይወድ ባል ራሱን አይወድም። መጽሐፍ ቅዱስ የነገረን እውነት ይህ ስለሆነ ነው ወገኖቼ። ለምን መሰላችሁ? አንዳንድ ሰው ይደነቃል። እንዴ እንዴት ነው የሚወዳት ይላል። ሰው እንዴት ራሱን ይጠላል? ሚስቱን የሚወድ ማንን ይወዳል ማለት? ራሱን ይወዳል። ራሱን የሚወድ ሰው ከሆነ ደግሞ ሚስቱን መውደድ ግዴታው ነው። ሚስቱን ሳይወድ ቆሞ ቢቀድስ፣ ቆሞ ቢያስቀድስ፣ ቆሞ ቢሰብክ ውሸት ነው የሚሆነው አይደል? አንደኛ ጴጥሮስ ምዕራፍ 3 ላይ ጸሎታችሁ እንዳይያዝ ሚስቶቻችሁ ውደዱ ይላል እኮ ቅዱስ ጴጥሮስ። ስለዚህ ሚስቱን መውደድ አለበት። እስከ ምን ድረስ ሲባል እስከ ሞት ድረስ። ክርስቶስ ቤተ ክርስቲያንን እንደወደዳት ባል ሚስቱን እንዲህ መውደድ አለበታል። ሚስትስ ሲባል ክርስቶስ እንደወደዳት ቤተ ክርስቲያን ደግሞ በሁለንተናዋ እንዳከበረችው፣ እንደታዘዘችለት፣ እንደተገዛችለት ሚስትም እንዲሁ ለባሏ ታደርጋለች። መቼም ይህንን ነገር ሲነገር የዘመኑ ፌሚኒስቶች በጣም የሚያማቸው ነገር ይኖር ይሆናል። ታዘዙ፣ ተገዙ ሲባሉ ባሪያ ሁኑ የሚባል የሚመስላቸው ሰዎች አሉ። ቤተ ክርስቲያን ወንድና ሴት እኩል ናቸው እኮ አይደለም የምትለው፣ አንድ ናቸው ብላ ነው የምትናገረው። አንድ ከሆነ ይበልጣል ያንሳል ይባላል። ዓለሙ የሚያውቀው ስሌት ሌላ ስለሆነ ነው። ቤተ ክርስቲያን ግን የነገረችን ባልና ሚስት ስንት ናቸው? አንድ ከሆኑ ማን ይበልጣል? ማንስ ያንሳል? አለ እንደዚህ የለም። ግን በሁለንተናዋ ትታዘዘው ትገዛለት ነው የሚለው። እንዲህ ሆነው እንዲኖሩ የሰሙት የእግዚአብሔር ቃል እንዳይፈርድባቸው በሕግና በትእዛዝ እንዲኖሩ እኛ እንጸልያለን። ዛሬ እዚህ የመጣ ነው እንግዲህ ይሄ የሚበላው የሚጠጣው ነገር በኋላ የሚረሳ ነው። በእናንተ ሁሉ ፊት ግን ጠዋት በቤተ ክርስቲያን ፊት ቃል ገብተዋል አይደል?
አሁን ደግሞ እናንተ ምስክር እንድትሆኑ ነው የተጠራችሁት። እስቲ አንድ ጥቅስ አብረን እንበልና እንጨርስ። እኛም ምስክሮች ነን በሉ እስቲ። ምስክር መሆን የማይችል ሰው አለ እዚህ ውስጥ? በሉ እንጂ ታዲያ እኛም ምስክሮች ነን። ዛሬ ወደ ቤትህ ከምትገባው ከዚህች መልካም ሴት እግዚአብሔር የእስራኤልን ቤት እንደሰሩት እንደ ሁለቱ ሴቶች እንደ ራሔልና ልያ ያድርጋት። አንተም በኤፍራታ ባለጠጋ ሁን፣ ስምህም በቤተልሔም ይጠራ። ሩትን ቦዔዝ አግብቶ ልክ ሲወስዳት በዚያ የነበሩት ሽማግሌዎች እኛ ምስክሮች ነን አሉ። ዛሬ ወደ ቤት የምትገባው ከዚህች ቆንጆ ሴት እግዚአብሔር ለአንተ የእስራኤልን ቤት እንደሰሩት እንደ ሁለቱ ሴቶች እሷን ያደርግልህ አሉት። እስራኤል ተብሎ 12ቱ ነገድ የተጠራው በእነዛ ስለሆነ እንደሷ ያደርጋት። አንተንም ደግሞ በኤፍራታ ምን ሁና ነው ባለጠጋ ሁን፣ ስምህም በቤተልሔም ይጠራ ብሎታል። እግዚአብሔር በሆድ ፍሬ በእጅ በረከት እንዲባርካቸው ፈቃዱ ይሆንልን። ስላስተማረን ስሙ ይመስገን። እንግዲህ ቃለ እግዚአብሔሩን ያስቀደምነው ያለ እግዚአብሔር ፈቃድ የበላ ደስ ብሎት ሐሴትን ያደረገ ማን ነው ስለሚል እንደው ከስጋዊው ምግብ የነፍሱ ምግብ ይቀድማል ብለን ነው። ካስረዘመን ይቅርታ እንጠይቃለን። አባቶቼ ካህናት ባጎደልኩ ሞልተው ባጠመምኩ አቅንተው።